ከሁሉ በላይ የሥላሴ ስም ይበልጣልና የሥላሴ ስም በደንብ ነው መጥራት ያለብን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ልዑል እግዚአብሔር ሆይ፣ ያለፈውን ጊዜ በሕይወትና በሰላም ጠብቀ እችን ቀንም በዕድሜያችን ላይ ጨምረ በዚህ በተቀደሰው አደባባይ ተሰብስበን የከበረውን ስምህን በምስጋና እንድናመሰግን እንድናከብር፣ ብሎም ደግሞ በዚህ በተቀደሰው አደባባይ ተሰብስበን ማንም የማይወስድብንን ዘላለማዊ በረከት ሁሉ እንድንቀበል ወደዚህ ስለጠራህን እናመሰግንሃለን። ክብርና ምስጋና ለስምህ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ ቃል ኪዳኗ፣ ጸሎቷ ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን። የአባታችን የሐዋርያው የጻድቁ የአቡነ ተክለ ሃይማኖት በረከታቸው ከሁላችን ጋር ይሁንልን። ዛሬ አሜን የለም? አሜን ለማለት እኮ ነው የመጣ ነው አይደለም? እስኪ እልልታው ይቆይና አሜን በሉ። እስኪ አሜን በሉ። የጻድቁ በረከት ከሁላችን ጋር ይሁን። ክቡር አባታችን መልአከ ሕይወት ቆሞስ አባ ላይከ ሥላሴ፣ የዚህ የታላቁ ቤተ መቅደስ ዋና አስተዳዳሪና የሁላችንም አባት፣ የገዳማትና አድባራት አስተዳዳሪዎች፣ በአዲስ አበባ የገዳማትና አድባራት ሊቃውንተ ቤተ ክርስቲያን፣ የገዳማትና አድባራት ይህንን በዓል ለማክበር የመጣችሁ አኀው ዲያቆናት፣ የደብሩ የሰንበት ትምህርት ቤት ወጣት መዘምራን፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ያደራችሁ ድምፃችሁ ይሰማ። እንደምን አደራችሁ ወገኖቼ? ሌሊቱ የሰላም ሌሊት ይሆንልን። ሌሊቱ በሰላም አድረን ይሄንን ብርሃን ያየነው በማን ነው? አረ ንገሩኝ፣ በማን ነው? በእግዚአብሔር ነው። ከባድ አይደለም። እግዚአብሔር ይመስገን ብሎ እግዚአብሔርን ማመስገን በጣም ቀላል ነገር ስለሆነ አይክበድባችሁ። እንደምን አደራችሁ? እስኪ አንዴ ተረጋጉልን ባካችሁ። መድረክ ላይ ያላችሁም አንዳች ድምፃችሁ ቀንሱልን። መረጋጋት አልቻለም። እንደምን አደራችሁ? አሁን ማን ይናገር? እስኪ እግዚአብሔር ይናገረን የምትሉ እስኪ ቆይ፣ ማን አዘዛችሁ? ማን ይናገረን? እስኪ አሁን ማን ያስተምረን? አሁን እስኪ ሁለት እጃችሁ ከፍ አድርጉ። እስኪ ሁለት እጃችሁ። ማን ያስተምረን? እግዚአብሔር ያስተምረን። እስኪ ከፍ አድርጋችሁ ለአስተማሪያችሁ ለእግዚአብሔር ምስጋና አቅርቡ። ክብር ምስጋና ለእግዚአብሔር። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው፣ ኃጢአታችንን በደላችንን ሳይመለከት ለዚች ቀን ያደረሰን በዚችም አደባባይ የሰበሰበን አምላካችን እግዚአብሔር እስኪ ከፍ ያለ ጭብጨባ፣ ከፍ ያለ እልልታ፣ ከፍ ያለ ምስጋና ለስሙ። ወገኖቼ፣ ጠላት ሳይኖርብን ቀርቶ አይደለም ያልሞትነው። ጠላት ሳይኖርብን ቀርቶ አይደለም ዛሬን የቆምነው። ጠላት ሳይኖርብን ቀርቶ አይደለም ዛሬ በዚህ በተቀደሰው ስፍራ ላይ በደስታ የተሰበሰብነው። ማን ስለረዳን ነው? አረ በማርያም ማን ስለረዳን ነው? ማን ስላገዘን ነው?
ማን ስላስመለጠን ነው? ማን ስለደገፈን ነው? ባካችሁ ከልባችሁ የሆነ ምስጋና ለአምላከ ተክለ ሃይማኖት ምስጋና አቅርቡ። ለአጭር ደቂቃ ያክል የእግዚአብሔርን ቃል እንሰማለን። የምንማማርበት የትምህርታችን ርዕስ የሚሆነው በጌታ የሚሞቱ ብፁዓን ናቸው። እስከ ሁላችሁም ይህንን ቃል ትናገራላችሁ። በጌታ በሉ እስኪ። የሚሞቱ ሁሉ ብፁዓን ናቸው። በዚህ በመጽሐፍ ቅዱስ ክፍላችን ላይ በራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ ተጽፎ የምናገኘው እግዚአብሔር ቃል ነው። ቃሉ ባለ ራእዩ ቅዱስ ዮሐንስ ወልደ ነጎድጓድ የጻፈው ቃል ነው። ቃሉ ግን የእግዚአብሔር ቃል ነው። ቃሉ የማን ቃል ነው? አይሰማኝማ። የማን ቃል ነው? የእግዚአብሔር ቃል ነው። እንዲህ ብሎ ነው የሚጀምርልን ቅዱስ ዮሐንስ ወልደ ነጎድጓድ እንዲሁ በተመስጦ በራእይ ወደ ሰማያት የወጣበትን ነገርና በሰማያት ያየውን ምስጢር ይተርክልናል። እንደዚህ ብሎ እንዲህም ሆነ፣ ሦስተኛው መልአክ ተከተላቸው፣ በታላቅ ድምፅም እንዲህ እያለ ለአውሬውና ለምስሉ የሚሰግዱ በግንባሩ ወይም በእጁ ምልክት የሚቀበል ማንም ቢኖር እርሱ ደግሞ በቁጣ ጽዋ ሳይቀላቀል ከተዘጋጀውም ከእግዚአብሔር ቁጣ ወይን ጠጅም ይጠጣል። በቅዱሳን መላእክትና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬና ለምስሉ የሚሰግዱ የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸው። መቼና መቼ? አረ ንገሩኝ። መቼና መቼ? ቀንና ሌሊት እረፍት የላቸውም። ለአውሬው ለሰይጣናዊ፣ ለአውሬው ለዲያብሎስ፣ ለአውሬው ለሉሲፈር፣ ለአውሬው ለሰይጣን የሚሰግዱ፣ የሚንበረከኩ፣ የሚገዙ ሌሊትና ቀን በስቃይ ያልፋሉ። ሌሊትና ቀን ይሰቃያሉ። በነፍሳቸው እረፍት የላቸውም፣ በስጋቸውም በረከት የላቸውም። ሁልጊዜ ሌሊታቸው ሰላም በማጣት ነው፣ ቀናቸውም ሰላም በማጣት ነው። ለማን የሚሰግዱ? ለአውሬው። እስኪ ንገሩ፣ ለማን የሚሰግዱ? አቤት ንገሩ፣ ለማን የሚሰግዱ? እናንተ ለማን ትሰግዳላችሁ? እስኪ ለእግዚአብሔር እሰግዳለሁ ምትሉ እስኪ ለእልልታ ለስሙ ስጡ። አረ ለእግዚአብሔር የማይሰግድ አለ? እናንተ ጉድ እኮ ነው። አረ ለእግዚአብሔር የምትሰግዱ እልልታ ለስሙ ስጡ። በአንጻሩ ደግሞ ለእግዚአብሔር የሚገዙ መጽሐፍ ቅዱስ ላይ ቅዱስ ዳዊት ምን አለ? ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ ወእለ ይትመክሑ በአማልክቲሆሙ። ለተቀረጸ ምስል እና ለጣዖት የሚሰግዱና የሚመኩ ሁሉ ያፍራሉ። በእግዚአብሔር የሚያምኑ ግን ለዘላለም ምን አይሉም? አይሰማኝም። ምን አይሉም? አያፍሩም። ባለ ራእዩ ይሄንን ነገር ተናገረ። ቀጠልና ምን አለ? የእግዚአብሔር ትእዛዛትን የሚጠብቁ፣ መልሱልኝ፣ የማን ትእዛዛትን? አይሰማኝም። የማን ትእዛዛትን? የእግዚአብሔርን ትእዛዛትን የሚጠብቁ፣ ኢየሱስ ክርስቶስንም በማመን የሚጸኑ። ማንን በማመን የሚጸኑ? አረ በማርያም ጮክ ብላችሁ ማንን በማመን? ኢየሱስ ክርስቶስንም በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው። ስለዚህም አለ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። እንዲህም ነው ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ጸሐፊው ቅዱስ ዮሐንስ ወልደ ነጎድጓድ። ወገኖቼ እዚህ የተቀመጠው በሁለት ረድፍ ነው ተከፍሎ የተጻፈው የተቀመጠልን። በመጀመሪያ ለአውሬው ለዲያብሎስ ለሱ ለሉሲፈር ከሰማያ ሰማያት እግዚአብሔር የሰጠውን ክብር በማጣት ወደ ጥልቁ የወረደው፣ የሰማይ ሰራዊት ሱሰውን ይዞ ወደ ጥልቁ የወረደው፣ ለሰይጣን የሚገዙ፣ ለሰይጣን የሚሰግዱ፣ የሰይጣንን ፈቃድ የሚፈጽሙ፣ ፈቃደ እግዚአብሔር የማይፈጽሙ ሰዎች ለዘላለም እረፍት የላቸውም ማለት።
ለዘላለም ምን የላቸው? እረፍት የላቸውም አለ። ወገኖቼ እዚህ ያላችሁ ፍቅርን የማትወዱ፣ ጥላቻን የምትወዱ፣ አንድነትን የማትወዱ፣ ልዩነትን የምትወዱ፣ በእውነት አንድን ይሄ መፋቀርን የማትወዱ፣ ጥላቻን የምታዘወትሩ፣ በቂም በቀል የምትኖሩ፣ በሐሜት የምትኖሩ፣ በተንኮል የምንኖር አምላካችን እግዚአብሔር ወደ ትእዛዙ ይመልሰን። አሜን በሉ። ወደ ትእዛዙ ይመልሰን። ጥላቻ የዲያብሎስ ዘር ነው። ጥላቻ ክፉ ነገር ሁሉ የዲያብሎስ ስራ ነው። ንገሩ፣ የማን ስራ ነው? የዲያብሎስ ስራ። እንዲህም አለ ቀጠለና ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ ላይ የእግዚአብሔርን ትእዛዛት የሚጠብቁ ብሎም ደግሞ በኢየሱስ ክርስቶስንም በማመን የሚጸኑ። በማመን የሚጸኑ? እስኪ በኢየሱስ ክርስቶስ እናምናለን የምትሉ ከፍ አድርጉ እስኪ እጃችሁ። ሁላችንም በማን እናምናለን? አረ ንገሩ ጮክ ብላችሁ በማን እናምናለን? ምንድን ነው የሚሉን ታዲያ ውጭ ያሉ ሰዎች? ውጭ ያሉ ሰዎች ምንድን ነው የሚሉ? እኛ በኢየሱስ ክርስቶስ እናምናለን። ምን ብለን? ኢየሱስ ክርስቶስ እግዚአብሔር ነው ብለን። ኢየሱስ ክርስቶስ ማን ነው ብለን? ጮክ በሏ። ማን ነው ብለን? ኢየሱስ ክርስቶስ አምላክ ነው ብለን። ኢየሱስ ክርስቶስ ማን ነው ብለን? ኢየሱስ ክርስቶስ ፈጣሪ ነው ብለን፣ ኢየሱስ ክርስቶስ አማላጅ ሳይሆን ተማላጅ ብለን እናምናለን። እስኪ የምታምኑ ከፍ አድርጋችሁ ለዚህ ጌታ እስኪ ምስጋናችሁ ስጡ ወገኖቼ። ስለዚህ እነዚህም አለ ቅዱሳን ናቸው። እነዚህ ምንድን ናቸው አለ? ቅዱሳን ናቸው። እንደነዚህ አይነት ያሉ ቅዱሳን ደግሞ አለ የእግዚአብሔርን ትእዛዛት የሚጠብቁ ብሎም ደግሞ ለሉሲፈርና ለአውሬ የማይሰግዱ እነዚህ በጌታ የሚሞቱ ምንድን ናቸው አለ? በጌታ የሚሞቱ ብፁዓን ናቸው። አንዳንዱ ለስልጣን ብሎ ይሞታል። አንዳንዱ ለገንዘብ ብሎ ይሞታል። አንዳንዱ ለከሰረ ፖለቲካ ብሎ ይሞታል። አንዳንዱ ይሄ ለሚያልፈው ክብር ብሎ ራሱን አዋርዶ አደባባይ ላይ ደሙ ይፈሳል። ወገኖቼ እስከ መጨረሻ በእግዚአብሔር አምኖ የሚሞት ሰው ግን ምንድን ነው እሱ? አረ ንገሩኝ፣ ምንድን ነው እሱ? ብፁዕ ነው፣ ቅዱሳን ነው። ወገኖቼ ከሞታችሁ ስለ ፍቅር ሙቱ። ከተሰዋችሁ ስለ አንድነት ተሰዉ። ዋጋ ከከፈላችሁ ስለ እግዚአብሔር ዋጋ ክፈሉ። ዋጋ ከከፈላችሁ ስለ ጽድቅ ዋጋ ክፈሉ። ዋጋ ከከፈላችሁ የእግዚአብሔርን ትእዛዝ በማክበር እግዚአብሔርን በመውደድ ዋጋ ክፈሉ። ወገኖቼ ጥቅም ያለው ጥቅም አባቶቻችን ያስተማሩንን ጥቅም ያለው ሞት፣ ጥቅም ያለው መስዋዕትነት፣ ጥቅም ያለው መታረድ፣ ጥቅም ያለው መራብ፣ ጥቅም ያለው መሰደድ፣ ጥቅም ያለው መሰየፍ በማን አምኖ ነው? አረ በማን አምኖ ነው? በእግዚአብሔር አምኖ ነው። ስለዚህ እስኪ ወደ አባታችን ወደ ጻድቁ አቡነ ተክለ ሃይማኖት ሕይወት በአጭሩ ልንገራችሁ ወገኖቼ። በጌታ አምኖ መሞት ማለት ምን ማለት ነው? በጌታ የሚሞቱ ብፁዓን ማለት ምን ማለት ነው? በመጀመሪያ በጌታ መሞት ማለት በእግዚአብሔር አምኖ መሞት ማለት ነው። እየሰማችሁ ነው? በማን አምኖ መሞት ማለት ነው? እኔ በሌላ አላምንም። እኔ በሌላ አልመካም። እኔ ትምክህቴ እግዚአብሔር ነው። ከእውቀቴ በላይ፣ ከስልጣኔ በላይ፣ ካለኝ ቁሳዊ በላይ ለእኔ የሚያስፈልገኝ ማን ነው? አረ ንገሩኝ፣ ማን ነው? እግዚአብሔር ነው። ትላንትናም እግዚአብሔር ነው፣ ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው። የሚያኖረኝ እግዚአብሔር ነው፣ የፈጠረኝ እግዚአብሔር ነው ብሎ ማመን። ይህንን ቃል ስነግራችሁ በጣም ቀላል ሊመስላችሁ ይችላል ወገኖቼ። በእግዚአብሔር ማመን ከባድ ነው። በእግዚአብሔር ማመን ማለት እኮ እንደኛ አይነት እምነት አይደለም። ቡራቡሬ ነው የኛ ክርስትና ታውቃላችሁ። አሁን ይቅርታ አድርጉልኝ እንጂ እዚህ ተሰብስበን ማን ደስ ብሎታል? የት ሄዳችሁ? አሁን ማን ደስ እያለው ነው?
ከሰዓት ደግሞ ምን እንደምንሰራ ታውቃላችሁ። ከሰዓት ከዚህ ተመልሰን ጠዋት ላይ እግዚአብሔርን ደስ እናሰኘዋለን። ማታ ላይ ደግሞ ሰይጣን አባታችንን ደስ እናሰኘዋለን። በደንብ አስተውሉ ወገኖች። እግዚአብሔርን ማመን ጥንካሬን ይጠይቃል ወገኖች። እግዚአብሔርን ማመን በሐልዮ፣ በነቢብ፣ በገቢር ራስን ማስተካከልን ይጠይቃል። የእኛ እምነትማ ታውቁት የለን? ሲጎልብን ወደ እግዚአብሔር ለማልቀስ እንመጣለን። ሲሞላልን ጭፈራ ቤት ነው አይደል? በመከራችን ጊዜ ከመከራ እግዚአብሔር እንዲያወጣን፣ ከስቃይ እግዚአብሔር እንዲያወጣን ወደ እግዚአብሔር እንጮኻለን። እግዚአብሔር ያድናል አያድንም? ንገሩኝ እንጂ ያድናል አያድንም? ያድናል እግዚአብሔር። ስለሚያድን እግዚአብሔር፣ ስለሚታደግ እግዚአብሔር፣ ስለ እንባን ስለሚያብስ እግዚአብሔር፣ ጸሎትን ስለሚሰማ እግዚአብሔር ወደ እግዚአብሔር መጥተን እናለቅሳለን። ሐዘናችንን ወደ ደስታ እግዚአብሔር ሲቀይርልን ዞር ብለንም ወደ እግዚአብሔር አንመጣም። እንደምን አደራችሁ? ይሰማችኋል? እንደምን አደራችሁ? ወገኖቼ በደንብ አስተውሉ። እምነታችሁን አስተካክሉ። እምነታችንን በደንብ ማስተካከል አለብን ወገኖቼ። በመከራ ጊዜ፣ በሐዘን ጊዜ፣ በስቃይ ጊዜ፣ በማጣት ጊዜ፣ በወደቅን ጊዜ፣ ወገን ዘመድ በራቀን ጊዜ ብቻ አይደለም ወደ እግዚአብሔር መምጣት ያለብን። እግዚአብሔር ነገራችንን ሲቀይርልን አብረን ከእሱ ጋር እንድንኖር ማን ይርዳን? አረ ንገሩ፣ ማን ይርዳን? ወገኖቼ እምነት ማለት ይሄ ጻድቁ አባታችን አቡነ ተክለ ሃይማኖት በእምነታቸው ብፅዕናን አግኝተዋል። እግዚአብሔር አንድም ሦስትም ነው። ለአንድነቱ ሁለትነት የለበትም፣ ለሦስትነቱ አራትነት የሌለበት ብለው በፍጹም እግዚአብሔርነቱ በማመን ብፁዕ አባታችን ጻድቁ ቅዱሱ ሐዋርያው ኢትዮጵያዊው አባታችን አቡነ ተክለ ሃይማኖት ብፁዕ ናቸው፣ ቅዱስ ናቸው። እስኪ በደንብ አድርጋችሁ እስኪ አመስግኗቸው ባካችሁ። ለብፅዕና የሚያበቃው፣ ለብፅዕና የሚያበቃን ቁጥር አንድ በማን ማመን ነው? አይሰማኝም። በማን ማመን ነው? ጻድቁ አባታችን አቡነ ተክለ ሃይማኖት ጉድ እኮ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሦስተኛው ቀን፣ ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። በተወለዱ በሦስተኛ ቀናቸው አንደበታቸው ተከፍቶ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ኧረ አመስግኗቸው እኒህ አባት ነው። እስኪ በሉ እንደ ጻድቁ የጻድቁ የተክልዬ ልጆች የሆናችሁ ለአብ ምስጋና ይገባል በሉ እስኪ። አያችሁ ማይናገራሉ እንደዚህ። መቼ ሊፈታ ነው? ይቀደሳል አንደበታችሁ። ተናገሩበት እግዚአብሔርን ቃል። ለአብ ምስጋና ይገባል በሉ እስኪ። ለወልድ ምስጋና ይገባል። ለመንፈስ ቅዱስ ምስጋና ይገባል። የታለ ምስጋናችሁ? እስኪ ታዲያ ክብር ምስጋና ለእግዚአብሔር ነው። ይሄ የጻድቁ የአባታችን የአቡነ ተክለ ሃይማኖት በመጀመሪያ በተወለዱ በሦስተኛው ቀን፣ መልሱልኝ። በተወለዱ በስንተኛው ቀን? አይሰማኝም። በስንተኛው ቀን? በ40ኛው ዓመትህ እንኳን ሥላሴን ማመስገን አቅቶሃል። በ20ኛው ዓመትህ ራሱ ሥላሴን ማመስገን አቅቶሃል። ሀብቱም እውቀቱም ጥበቡም ስልጣኑም እግዚአብሔር አብዝቶልህ፣ ለሥላሴ ግን ምስጋና የለህም። አረ መድኃኔ ዓለም ለዚህ ለምስጋና ያሰልፈን እግዚአብሔር። ወገኖች፣ ወገኖች፣ መረገም፣ ሥላሴን አለማመስገን፣ ሥላሴን አለመወደስ። እናንተ እንደምን አደራችሁ? የተክልዬ ልጆች ነን እኛ? እርግጠኞች ናችሁ? እስኪ ነን የምትሉ፣ እስኪ ነን የምትሉ፣ ማርያም ነን የምትሉ፣ ቆይ አታጨብጭቡ።
አጨብጫቢ ነኝ የሚል ሰማሁኝ ቅርብ ጊዜ። አትቸኩሉ ለማጨብጨብ። እስኪ ከፍ አድርጉ። እስኪ የተክልዬ ልጆች ነን። ቆይ፣ የተክልዬ ልጆች ነን። የተክልዬ ልጆች ነን። የተክልዬ ልጆች ከሆንን ለሥላሴ አመስጋኞች መሆን የለብንም? እስኪ የተክልዬ ልጆች የሆናችሁ ለሥላሴ እስኪ እንደ ተክልዬ እስኪ ምስጋና ስጡ። ምስጋና ስጡ በደንብ አድርጋችሁ ወገኖች፣ ይሄን የሚነግራችሁ። ስለዚህ አባታችን ጻድቁ አቡነ ተክለ ሃይማኖት በሦስተኛው ቀናቸው በተወለዱ ሥላሴን በማመን አመስግነው። ይሄ እዩ፣ በጌታ የሚሞቱ ማለት የመጀመሪያው ይሄ። ሁለተኛ በጌታ የሚሞቱ ማለት ምን ማለት ነው የሚለውን እናየዋለን። በጌታ መሞት ማለት የዚህን ዓለም ጥበብ፣ የዚህ ዓለምን ክብር፣ የዚህን ዓለም ብልጭልጭታ፣ የዚህን ዓለም ውበት ስለ እግዚአብሔር መናቅ። ስለ ማን መናቅ? አረ ንገሩኝ፣ ስለ ማን መናቅ? ስለ እግዚአብሔር መናቅ። ስልጣኑን እምቢ። ማን ይሻለኛል? አይሰማኝማ። ማን ይሻለኛል? ቅዱስ ኤፍሬም ምን አለ? እንደው ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። እስኪ በሉ ሰማዕታት በሉ የዚችን ዓለም ጣዕም ናቁ፣ ስለ እግዚአብሔር ስለ መንግሥተ ሰማይም መራራ ሞትን ታገሱ። ስለማን? አረ ንገሩኝ፣ ስለማን? ስለ እግዚአብሔር። አያችሁ፣ በጌታ የሚሞቱ የተባሉ ይሄንን ዓለም ክብሩን፣ ይሄንን ዓለም ሙላቱን፣ ይሄንን ዓለም ብልጽግናውን፣ ይሄንን ዓለም ሀብቱን፣ ይሄንን ዓለም ስልጣኑን ሁሉ በመተው እግዚአብሔርን ምርጫቸው አደረጉ። ወገኖች እንደምን አደራችሁ? እስኪ እዚህ ያላችሁ ሁላችሁ የተክልዬ ልጆች ነን ነን? አረ ነን ወይ? እርግጠኞች ናችሁ? እስኪ አሁን የተክልዬ ልጆች ከሆኑ የተክልዬ ስራ መስራት የለብንም? አለብን የለብንም? እስኪ አለብን የምትሉት የተክልዬ ስራ ምን መሆን መሰላችሁ? ምን መሰላችሁ? ከእውቀት በላይ ማን ይሻላል? ማን ይበልጣል? ከገንዘባችን በላይ ማን ይበልጣል? ካለን ቁሳዊ ነገር ሁሉ ማን ይሻላል? እስኪ ከኔ ቀጥላችሁ ይሄንን ቃል ትላላችሁ። እኔስ በሉ እስኪ፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ወደ ማን? እስኪ እግዚአብሔር ይሻለኛል የምትሉ እንደ ተክልዬ ከፍ አድርጋችሁ እስኪ አመስግኑት። ክብር ምስጋና ለእግዚአብሔር ይሁንልን። ወገኖች፣ ጻድቁ አባታችን ቅዱሱ አቡነ ተክለ ሃይማኖት ከእቲሳ በዛ በደብረ ጽላልሽ ተወልደው ወደዚያም ደግሞ ወደ ደብረ ሊባኖስ ሂደው 22 ዓመታት ያክል ከቆሙበት ሳይቀመጡ እንዲሁም ደግሞ እግራቸው እስኪቆረጥ ድረስ 22 ዓመታት ያክል ነው በእግዚአብሔር ፊት የቆሙት። ስለ ራሳቸው ኃጢአት አይደለም፣ ስለ ኢትዮጵያ። እስኪ ንገሩኝ፣ ስለማን ነው? አረ በማርያም ጮክ በሉ። ስለማን? ስለ ኢትዮጵያ፣ በስደት ስላሉ ስለ ወገኖቻቸው፣ በረሃብ ስላሉ ስለ ወገኖቻቸው፣ በጉስቁልና ስላሉ ወገኖቻቸው፣ ንስሐ አልገባም ብለው ስላሉ ስለ ወገኖቻቸው፣ ስለ ኢትዮጵያ 22 ዓመታት ያክል ጸለዩ። ወገኖች፣ ይቻላል እኮ ከመጠን በላይ መብላት፣ ይቻላል እኮ መልበስ፣ ይቻላል እኮ መጨፈር፣ ይቻላል እኮ። ግን ከመብላት፣ ከመጠጣት፣ ከመዝናናት፣ እዚህ ዓለም ላይ ጎዶሎ ዓለም ላይ እየተቅበዘበዙ ከመኖር በጸሎት መኖር አይሻልም? ምን ነው ቀራላችሁ? አይሻልም? አይሻልም ወይ? አሁን ውጡ ውጡ ይላል ከዚህ እንደው ውጡ ውጡ ይላል። እንደው አንዳንዱ ደግሞ ይሄ ክፉ ጋንጮር የያዘበት ካልሆነ በስተቀር ከዚህ ውጡ ውጡ ይላል ወይ? ደስ አይልም? በዚህ ስፍራ ላይ ጻድቁ አቡነ ተክለ ሃይማኖት 22 ዓመታት ሙሉ ከቆሙበት ቦታ እግራቸው ሳይነቅሉ፣ እግራቸው ሳያጥፉ፣ እንደጀመሩ ሳያቋርጡ፣ አረ በረከታቸው በሁላችን ላይ ይደርብን። ኦርቶዶክሳውያን እንደምን አደራችሁ? እንዴት እድለኞች ነን እኛ። ኦርቶዶክሳዊ ማህተምህን አትበጥስ። ይሄ በቦዘኔ በሆነ ሰባኪ አትታለል። በየመንገዱ ሃይማኖትህን አትቀይር። እንዳንተ ያለ ባለጸጋ ማንም የለም። እንዳንተ ያለ የከበረ ሃይማኖት ያለው ሰው የለም። ወገኖቼ ኦርቶዶክስን የምትወዱ እስኪ፣ ሃይማኖታችሁ የምትወዱ እስኪ ኧረ በማርያም ደስ አላችሁ። ዛሬ እንኳን እንደዚች ብንውል ይሻለኛል። ከፍ አድርጋችሁ እስኪ እግዚአብሔር አመስግኑ ባካችሁ። የኛ ሃይማኖት የጻድቁ የአቡነ ተክለ ሃይማኖት ሃይማኖት ናት። የእኛ ሃይማኖት የዝቋላው አንበሳ የአቡነ ገብረ መንፈስ ቅዱስ ሃይማኖት ናት። የእኛ ሃይማኖት የቅዱስ ጊዮርጊስ ሃይማኖት ናት። የእኛ ሃይማኖት በእውነት የነ ፖሊካርፒስ፣ የነ ቅዱስ አትናቴዎስ፣ የነ ቅዱስ ዲዮስቆሮስ፣ የነ ቅዱስ አርሴማ፣ የነ ቅዱስ ክርስቶስ ሰምራ ሃይማኖት። አረ ክብርና ምስጋና ለእግዚአብሔር ይሁንልን። ወገኖች ሃይማኖታችን በጣም ታላቅ ናት። እንደኛ ያለ ሃይማኖት ያለው የለም። አቡነ ተክለ ሃይማኖት ከ22 ዓመታት በኋላ እግራቸው ተቆረጠ። በአንድ እግራቸው እንደዚሁ እግዚአብሔርን በማመን 7 ቀን በእውነት አንዲት ጥሬ ባቄላ ብቻ በመቆርጠም 7 ዓመትን እግዚአብሔርን አገለገሉ። ወገኖች በረከታቸው ከሁላችን ጋር ይሁን። ልክ በዛሬው ዕለት ነሐሴ 24 1290 ዓመተ ምህረት ጻድቁ አባታችን አቡነ ተክለ ሃይማኖት በእግዚአብሔር ፈቃድ በእውነት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት ምን ያለ ነው? እስኪ ጮክ በሉ፣ የጻድቅ ሞት በሉ እስኪ፣ በእግዚአብሔር ፊት የከበረ ነው። ምን ያለ ነው? የኃጢአተኛ ነው። ሞቱ ለኃጥእ ጸዋግ፣ የኃጢአተኛው ሰው ሞት ነው በጣም በጣም ኮናኝ። ወገኖቼ ጻድቁ ዛሬ በብዙ መላእክት ተከብረው፣ በብዙ መላእክት ዝማሬ፣ በብዙ መላእክት እልልታ ዛሬ ወደማያልፈው ወደ ክርስቶስ ፊት በእውነት በመላእክት እልልታ ተጠሩ። አረ ክብርና ምስጋና ለእግዚአብሔር ይሁን። ወገኖቼ የጻድቃንን ሞታቸው እናከብራለን። የምናከብረው ደግሞ ትልቅ በረከት ስላለው ነው። ትልቅ ምን አለው አልኳችሁ? በረከት አለው። ወገኖቼ አንድ ነገር ላስታውሳችሁ። ትምህርታችንን በየጊዜው ስለ ቅዱሳኑ ገድል እናውቃለን፣ እንማራለን። ግን በጌታ የሚሞቱ ምንድን ናቸው አልኳችሁ? አሁን ጻድቁ አቡነ ተክለ ሃይማኖት ምንድን ናቸው? ብፁዕ አይደሉም? ቅዱስ አይደሉም? ንዑድ አይደሉም? ክቡር አይደሉም? ስለዚህ እስከ መጨረሻ ድረስ በማን የታመኑ ናቸው? እስኪ በእግዚአብሔር ታምነዋልና በረከታቸው ከኛ ጋራ ነው የምትሉ እስኪ ከፍ አድርጋችሁ ምስጋና ለስማቸው አቅርቡ። ወገኖች የጻድቁ የአቡነ ተክለ ሃይማኖት ልጆች፣ ijoollee abbaa keenya qulqulluu Abuna Takla Haymaanoot warri taatanii hundumti keessan ayyaana guddaa kana warri kabajaa jirtan, yaa saba Waaqayyo, ergaa isiniif dabarsuu barbaadu amma bara keenya keessatti Waaqayyo fuulduraatti, namoota fuulduraattis nuti yaada keenyaadhaan, hojii keenyaadhaan yakka guddaa hojjechaa jirra. Tokkummaarraa adda walii bahuu, gara Waaqayyoo deebi'uurraa addunyaa kana keessatti asiif achi jechaa wanta nu miidhu hafuuraadhaan Akka nu miidhamnu Waaqayyo fuulduratti kan arginu eebba akka dhallu gochaa jirra yaa saba Waaqayyo. Biyya keenya Itoophiyaas amma nama du'u baay'atee jira yaa saba Waaqayyo. Nama rakkina guddaa keessa kufee jiru baay'ateera yaa saba Waaqayyo. Biyya keenyas fayyisuu kan dandeenyu, biyya keenya biyya nageenya gochuu kan dandeenyu, dhiphina keessaa seennee warri jirru dhiphina keessa bahuudhaaf Waaqayyo nu barbaachisa moo hin barbaachisu? Nu barbaachisa moo hin barbaachisu yaa saba Waaqayyo? Nu barbaachisa. Gara Waaqayyootti deebi'uu qabna. Cubbuu dhiisuu nu qabna. Waaqayyoon wanta hin jaallanne raawwachuu nurra hin eeggamu yaa saba Waaqayyo. ደቂ እግዚኣብሔር ዝኾንና ኩላትና፣ ብእግዚኣብሔር ንኣምን ኩላትና፣ ኣምላክና ዝፈትዮ፣ ኣምላክና ዝፈቅዶ፣ ብቅድሚ ኣምላክ ዝኾነ ክብሪ ንረክበሉን ወይም ካብ ጸገም፣ ካብ ዝተፈላለየ ጸገም ንወፅአሉ ናብ እግዚኣብሔር ምቕራብ እዩ። ብቅድሚ እግዚኣብሔር ኮይንና፣ ብኣምላክና ፊት ኮይንና፣ ኣምላክና ካብ ዝተፈላለየ ፈተና፣ ስጋዊ ዝኾነ መንፈሳዊ ዝኾነ ጸገም በፂሑና እዩ እሞ ዘሎ፣ ኣምላክና እግዚኣብሔር ካብኡ ምእንቲ ከውፅአና ናብ እግዚኣብሔር ምቕራብ እዩ ዝሕሸና። ወደ እግዚአብሔር መቅረብ አይሻለንም? ንገሩኝ፣ አይሻለንም ወይ? እስኪ ይሻለናል የምትሉ እጃችሁ አሳዩኝ። እስኪ ከፍ አድርጉ። ሁለት እጅ ነው የምፈልገው አሁን። ከፍ አድርጉ እስኪ። ወደ ማን መቅረብ ይሻለናል? እዩ፣ አሁን ያስተላለፍኩት መልእክት ምንድን ነው? አንድነት ይሻለናል። እስኪ እጃችሁን አውጡ። እስኪ ሁላችሁ ብድግ በሉ። ለተክልዬ በታቦቱ ፊት ቆሙ። እስኪ የተቀመጠ ሰው ማየት አልፈልግም። ሁላችሁም አንዴ ብቻ ቃል ትገቡልኛላችሁ። ብድግ በሉ ከተቀመጣችሁበት። በጀርባ ያላችሁ በጣም ደስ የሚል ነው። ፍጹም ጸጥታ ነው ያለውና አንዴ እስኪ ሁላችሁንም አንድ ቃል ግቡልኝ። በእውነት ሀገራችን ታማኝ ነች። ከዚህ በፊት ሌላ በዚህ በአድባራቱ መጥቼ ነበረ። የተናገርኩት ነገር እነግራችኋለሁ፣ ደግመዋለሁ። እሱ ምንድን ነው? ልንገራችሁ ወይስ ልተው? ይነገራችሁ። ለአገልግሎት ከአንድ ብፁዕ አባት ጋር ወደዚህ በኢትዮጵያ ክፍለ ሀገር ስንሄድ፣ በቅርቡ ታሪክ ነው፣ የዛሬ 2 ወር ታሪክ ነው የምነግራችሁ። ስንሄድ የእኛ መኪና፣ የተሳፈርንበት መኪና አንድ ውሻ ይገላል። ማለት አንድ ውሻ ገጨ ማለት ነው። ያ ውሻ ሞተ። ሲሞት እኛ አልፈን ነው የሄድነው። ከቤት የወጣ ያበደ ውሻ ነው፣ መንገደኛ ነው ብለን አልፈን ነው ሄደን። 50 ምናምን ኪሎ ሜትር ከተጓዝን በኋላ የውሻው ባለቤቶች ዶልፊን ይዘው ተከተሉና በትራፊክ አስቆሙ። ከዚያም በኋላ ጥያቄ ተጠየቅን። ጥያቄ የተጠየቅን ምንድን ነው? እንስሳ ገለውብኛል፣ ይክፈለኝ፣ ይክፈሉ። ምንድን ነው የገደላችሁ? ውሻ። እሺ ስንት እንክፈል ሲባል 30,000 ብር ክፈሉ ተባለ። ይሄ አይደለም የሚያስገርሙ። እናንተ ምነው 30,000 ብር አስባላችሁ? የሚያስብል ሌላ ነገር ነው የምነግራችሁ ወዳጆች። የሚያስለቅስ ነገር 30,000 ብርና ውሻ አይደለም። የሚያስለቅስ ነገር ገራ ልክ እንደምንም ተከራክረን እንደምንም ተደራድረን 5,000 ብር ሰጠን። 5,000 ብር ይዞ እንደተመለሰ እኛ ጉዟችንን ቀጠልን። ወደ 60 ኪሎ ሜትር ከሄድን በኋላ ጫካ አካባቢ ስንደርስ ወገኖች፣ እስከ አማትቡ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከክፉ ነገር ሁሉ ይሰውራችሁ፣ ወጥቶ ከመቅረት ይታደጋችሁ መድኃኔዓለም። ትልልቅ አባቶች በምርኩዝ የሚሄዱ አንገቱ የተቆረጠ፣ እጁ የተቆረጠ፣ ወጣቶች እጃቸው እግራቸው የተቆረጠ፣ ጨቅላ ሕፃናት የተጨፈለቁ በየጎዳና ወድቀዋል። እስኪ አማትቡ በስመ አብ። ወገኖቼ፣ እኔ አንድ ጥያቄ ህሊናዬ ላይ መጣ። ኢትዮጵያውያን ሁላችንም አእምሯችን ተበላሽቷል፣ ውስጣችን ተበላሽቷል። እግዚአብሔር ያስተካክለን። አሜን በሉ። ለውሻ መብት የሚከራከር፣ ለውሻ መብት የሚቆም ሰው ለሰው ግን የማይቆም ሰው ተፈጥሯል እኛ ጋር። የሰው ሞት ዳንኪራ የሚያስመታው፣ የሰው ውድቀት ሌሊት ሙሉ እየጠጣ እንዲያድር ደስታ የሚሰጠው፣ እገሌ ሞተ እንጠጣ፣ እገሌ ስራ አጣ እንጠጣ፣ እገሌ እኮ እንደዚህ ተዋረደ እጅግ ደስ ይበለን የሚባልበት ዘመን ላይ ነው ያለው። ወገኖቼ ተበላሽተናል። ማን ያስተካክለን? አረ ንገሩኝ። ሌላ ኢትዮጵያ እኮ የለም። እኛ ነን ኢትዮጵያውያን አይደለም? እኛን ያስተካክለን መድኃኔዓለም። አሜን በሏ። ማን ያስተካክለን? ጮክ በሉ። ማን ያስተካክለን? ማን ሀገራችንን ያስተካክላት? ማን እኛን ልባችንን ያጽዳልን? እግዚአብሔር ያጽዳልን። ተበላሽተን ወገኖቼ፣ አሁን ነጠላ መልበስ አይደለም፣ መስበክ አይደለም፣ መዘመር አይደለም፣ መቀደስ አይደለም። ውስጣችን ጠርቷል ወይ? ውስጣችን ተስተካክሏል ወይ ነው። አሁን እዚህ ፊት ለፊት ቆመናል፣ በፊቱ ተስተካክለናል ወይ? ያልተስተካከልን ማን ያስተካክለን? ያልተመለስን ማን ይመልሰን? እስከ እግዚአብሔርን ከፍ አድርጉና እጃችሁ እግዚአብሔር ሆይ በሉ እስኪ። ለእልልታ አትቸኩሉ፣ ከእኔ ጋር ሁኑ። እጃችሁ ከፍ አድርጉ፣ እግዚአብሔር ሆይ በሉ። 2014ን በሰላም፣ በሞት መካከል፣ በሐዘን መካከል አሳልፈ እዚያ ደርሰናል። 2015ን የሰላም አድርግልን፣ የፍቅር አድርግልን፣ ሞት የሚወገድበት አድርግልን። ስለ ተክለ ሃይማኖት ብለ፣ ስለ አቡነ ገብረ መንፈስ ቅዱስ ብለ እንለምንሃለን። እስከ እልል ብላችሁ ለእግዚአብሔር ክብር አቅርቡ። እግዚአብሔር ይችላል ወገኖች። ማን ይችላል? አረ ማን ይችላል? ወገኖቼ አምላካችን እግዚአብሔር ፍጻሜያችንን ያሳምርልን። ከዚህ ወደ ቤታችሁ ስትመለሱ በረከት ይጠብቃችሁ። እንግዲህ አንድ ነገር ልበላችሁና ትምህርቴ ላቁም። ትላንትና የሰማሁት ነገር ነበር። ወደ ደብረ ሊባኖስ ሰው መሄድ አቃተው፣ ወደ ጢሳ መሄድ አቃተው፣ መንገዱ መኪና የለም እየተባለ ነበር። ልክ እዚህ በር ላይ ሲደርስ፣ ታች አቤም አካባቢ ሲደርስ ህዝቡ ግጥም ብሎ መንገዱ እንደዚህ ነው፣ በሰልፍ ነው የመጣ ነው። አምላካችን እግዚአብሔር ሆይ አልኩ፣ በእውነት አንተ ትልቅ ነህ አልኩ። አያች ደብረ ሊባኖስ ባንሄድ የደብረ ሊባኖስን በረከት በዚህ ተከልክል አልኩት። ታምናላችሁ? አረ ታምናላችሁ? እስኪ የምታምኑ ከፍ አድርጉ። ይሄ በረከት፣ ይሄንን በረከት የደብረ ሊባኖሱ የእቲሳው በረከት እንደሆነ ታምናላችሁ? ታምናላችሁ? እስኪ የምታምኑ እልል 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 በሉ እስኪ በማመን። እግዚአብሔር ይመስገን። ማን የተመሰገነ ይሁን? ማን የተመሰገነ ይሁን? ግን ትንሽ ደግሞ አዘንኩኝ። ያሳዘነኝ ነገር እዚህ ስመጣ እች ደሳሳ ጎጆ ቤተ ክርስቲያን ታቦቱ ሲሄድ ራሱ በዚህ ዑደት ስናደርግ እንደዚሁ ተጨናንቀን፣ አምላካችን እግዚአብሔር ቤቱ በእኛ ላይ አድሮ ይስራ። ይሰራል አይሰራም? እስኪ ይሰራል ምትሉ፣ እስኪ ይሰራል ምትሉ። በእውነት ተቆፍሮ ብረት ሁሉ ተተክሏል አይደል? በቃ ምነው ዝም አሉ? አውቄ ነው። እሺ እስኪ ከፍ አድርጉ እጃችሁ። መድኃኔ ዓለም በእኛ ላይ አድሮ ይሰራል አይሰራም? ቤቱ ምነው ቅር አላችሁ? እዚህ ላይ ይሰራል አይሰራውም? እስኪ ይሰራል የምትሉ ከፍ አድርጉና ለ15 ደቂቃ አጨብጭቡ። ለ15 ደቂቃ በደንብ አድርጋችሁ ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት እልል በሉ። እልልታ እልልታ ምስጋና በደንብ አድርጉ። እግዚአብሔር ይመስገን። ማን የተመሰገነ ይሁን? ኧረ ማን የተመሰገነ ይሁን? ኧረ ደስ አለኝ ዛሬ። እግዚአብሔር ይመስገን። ኢትዮጵያ መጪው ዘመን እልልታ ይሆንላት፣ ሰላም ይሆንላት፣ ፍቅር ይሆንላት፣ አንድነት ይሆንላት፣ ሞት የሚወገድላት ዘመን ይሆንላት። እልል በሉ እባካችሁ። እግዚአብሔር ይመስገን። አቤት ደስ ስትሉ!
የደብረ ሊባኖስ በረከት በእናንተ ቤት ይግባላችሁ። የኤቲሳ በረከት ወደ ቤታችሁ ይጠብቃችሁ። ከዚህ ስትመለሱ እግዚአብሔር የጻድቁ በረከትና ቃል ኪዳን ቤታችሁ ላይ አትረፍርፎ ይጠብቃችሁ። የጎደለ ሞልቶ ይጠብቃችሁ። የታመመው ድኖ ይጠብቃችሁ። አንገቱ የደፋ ቀና ብሎ ይጠብቃችሁ። ኧረ እልል በሉ፣ እልል በሉ ወገኖች፣ እግዚአብሔር ይመስገን። ኧረ ደስ አለኝ በማርያም፣ ኧረ እልል በሉ በማርያም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ማን የተመሰገነ ይሁን? ማን የተመሰገነ ይሁን? እንዴት ነው የምናደርገው? ቦታው ተጣቦብኛል። ኧረ እግዚአብሔር ይጥበብ ቦታው አይደል? ይሙላው እግዚአብሔር በሕዝብ አይደል? ግሮሰሪው፣ ሆቴሉ እግዚአብሔር ባዶ አድርጎ፣ የስካሩ የጭፈራው ቤት ባዶ አድርጎ ቤቱን እግዚአብሔር በሕዝብ ይሙላው። እግዚአብሔር በሕዝብ በመንጋ እግዚአብሔር ቤቱን ይሙላልን። አዎ እግዚአብሔር አያጉድለን አይደለም። እስኪ ወንዶች የሆናችሁ ከዚህ በኩል ያላችሁ፣ ከደረጃው በታች ያላችሁ እዚህ ትመጡና መንገድ ክፈቱልኝ። የሰንበት ትምህርት ቤት ወጣቶች ትመጡና ለዛሬ ዓመት በሰላም ያድርሰን ብላችሁ እየተሳለማችሁ እዚህ ፊት ለፊት ያላችሁ ባካችሁ ቦታ አትያዙብኝ። አሁን ጃንጥላ አንዘቀዝቅም። በኋላ ለማይደርሳቸው ሰዎች ነው የምንጠብቅ። እኔ ተአምር እየተናገርኩ ቆያለሁ። ለህንፃው ይሄንን ያክል፣ ለህንፃው ይሄንን ያክል፣ ፌሮ ይሄንን ያክል፣ ሲሚንቶ ይሄንን ያክል፣ እንደው አሸዋ ይሄንን ያክል፣ ጠጠር ይሄን ወንዶች ነው እንጂ እልል በሉላቸው፣ ሴቶች እልል በሉላቸው። ባካችሁ በዛ ክፈቱልኝ። የሰንበት ትምህርት ቤት ወጣቶች አንድ ያስተባብሩልኛል፣ መንገድ ክፈቱልኝ። አንዴ እዛ ጋ ያላችሁ ነው ግድ የላችሁ ተሳልማችሁ ለዛሬ ዓመት በሰላም ያደርሰን ብላችሁ ቀስ እያላችሁ ቀስ እዛ ጋ ያለው ከበሮ አንሱልኝ አንዴ ከበሮ። አሁን ይሄ ትልቅ ነው ወገኖች። ጤና የሰጠን ማን ነው? ንገሩኝ እንጂ የሰጠን ማን ነው? እድሜ የሰጠን ማን ነው? ስለዚህ እኛ ከኛ የሆነ ነገር ምን አለ? ምንም የለም አይደለ? ስለዚህ ሁላችሁም ትመጣላችሁ የቻላችሁት ያክል። እዚህ የሚቆጣጠራችሁ የለም። የ2015 ዓመተ ምህረትም እንደዚህ መቆም እንድንችል፣ ሆስፒታል እንዳንውል፣ ጸበል ቤት እንዳንውል፣ በስቃይ እንዳናሳልፍ፣ ቀስ በሉ፣ አትጋፉ፣ ግድ የላችሁ፣ ቀስ በሉ። እዛ ጋ ያላችሁም ትመጣላችሁ። የሚታወቁ ሰዎች ጃንጥላ ዙሩልኝ። በጀርባ በጣም ብዙ ህዝብ ነው ያለው። ቦታው በጣም ጠባብ ነው። ቀስ በሉ፣ ኪሳችሁ ጠብቁ። አንዳንዱ ምን ያደርጋል? ነጠላ ለብሶ መምጣት ጀምሯል። ኧረ ሌባ ካገኘሁኝ እሰርቃለሁ፣ ካጣሁኝ እጸድቃለሁ ብሎ ነው የሚመጣው። እየሰማችሁ ነው አይደል? ስለዚህ በደንብ ኪሳችሁን እየጠበቃችሁ ሁላችሁ እዚህ ሳይመጣ የሚሄድ የለም። ግን በአጠገቤ ደግሞ እዚህ ጋር ያላችሁ መንገድ ክፈቱልኝ፣ ቦታ ታጣቡ መታችሁ ይሄንን ያክል ሲሚንቶ እኔ አመጣለሁ ለዚህ ህንፃ የሚለኝ እስከ እልል በሉ ከኋላ ያላችሁ፣ ኧረ እልል በሉ። እግዚአብሔር ይመስገን። ማን የተመሰገነ ይሁን። ኧረ ደስ ስትሉ ደግሞ ፊታችሁ ላይ አቤት ደስ ስትሉ ማርያምን ደስ ስትስቁ ነው ፈገግታ ደስታ ነው ፊታችሁ ላይ የሚነበብ። ኮስተር ያለ ሰው የለም፣ የተጨናነቀ ሰው የለም። ማን የተመሰገነ ይሁን። አረ ማን የተመሰገነ ይሁን። አመስግኑት እስኪ እግዚአብሔር ከፍ አድርጋችሁ ክብር ለእግዚአብሔር ይሁን። ቀስ እያላችሁ የምፈልገው 20 ኩንታል ነው። 2 ኩንታል፣ 3 ኩንታል፣ 4 ኩንታል የሚመዘግብልኝ ሰው አዘጋጁልኝ። አባታችን ያዘጋጁልኝ። እልል በሉ ከኋላ ያላችሁ እልል በሉ። እግዚአብሔር ስሙ የተመሰገነ ይሁን። ሰላም ለሀገራችን። ኧረ ተነሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ጭብጨባ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን። ይላክልን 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 ቸሩ አምላካችን። እጃችሁ ይላክልን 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 ቸሩ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ጭብጨባ እስኪ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም፣ ማርያም ትጠብቀን። አሜን። አረ ድምፃችሁ። እጆቿን ዘርግታ፣ እጆቿን ዘርግታ ማርያም ትጠብቀን። እጃችሁ ከፍ አድርጉ እስኪ። አረ ጭብጨባ አይሰማም። እጆቿን ዘርግታ፣ እጆቿን ዘርግታ biyya lafarratti, biyya lafarratti iddoo qorumsaatti. እጆቹ biyya lafarratti, biyya lafarratti iddoo qorumsaatti Maariyaam nu haa eegdu harka ishee bal'iftee iddoo nu haa eegdu harka ishee bal'iftee, harka ishee bal'iftee Maariyaam nu haa eegdu harka ishee bal'iftee giftii nu haa eegdu harka ishee bal'iftee, harka ishee bal'iftee. 20 ኩንታል ብቻ ነው የሚቀረኝ። አስራት በኩራታችሁን እየሰጣችሁ ሰው ስላልደረሰው ነው። ሰው ስላልደረሰ ነው። ከኋላ ያለው ጃንጥላ እስከሚመጣልን ድረስ ነው። አመስግኑ። ጃንጥላ እያዞራችሁ ያላችሁ ጃንጥላውን አምጡልን። አምላካችን እግዚአብሔር እንደዚህ እንደሰበሰበን 2015 ደግሞ ሰላም ሆኖ ደብረ ሊባኖስ ሂደን፣ አክሱም ሂደን፣ ግሸን ሂደን፣ ባህር ዳር ባሉ ገዳማት ሂደን፣ ጣና ቂርቆስ ሂደን በእውነት ለማክበር ማን ያብቃን? ትፈልጋላችሁ? እስኪ የምትፈልጉ፣ እስኪ የምትፈልጉ፣ እስኪ እንደ አክሱም ሂጄ ላክብር፣ ግሸን በሰላም ሂጄ ላክብር ምትሉ ከፍ አድርጉና አምላካችን እግዚአብሔር ሀገራችን ሰላም ያድርግልን። አሜን በሏ። እልል በሉ እስኪ እግዚአብሔር የተመሰገነ ይሁን። በነገር biyya keenya biyya tokkummaa, biyya keenya biyya jaalalaa, biyya keenya biyya waliin taanee guddisnu kan akka nuuf taasisu Waaqayyoon eeyyama isa nuuf haa ta'u። አሜን በሉ እስኪ። ፈቃድ ይሁንልን። አምላካችን እግዚአብሔር በቸርነቱ ከሁላችን ጋር ይሁን። እኔ ጨርሻለሁ፣ አጠናቅቄያለሁ። እጃችሁ ከፍ አድርጉልኝ፣ የመጨረሻው ከፍ አድርጉልኝ። የህንፃ አሰሪ ኮሚቴ መልእክት ሰምታችሁ በጸሎት ነው የምናሳርገው። መልእክት ግን አስተላልፋለሁ። እጃችሁ ከፍ በሉ አድርጉና ቃል ግቡልኝ ከእግዚአብሔር ጋር። ከእንግዲህ በኋላ በሉ። ድምፃችሁ ከፍ። ከእንግዲህ በኋላ ወደ ኃጢአት አልመለስም፣ ወደ ዓለም አልመለስም። ኦርቶዶክስ ተዋሕዶ ሃይማኖቴን ይዤ እስከ መጨረሻ እጸናለሁ። በአዲሱ ዘመን ንስሐ እገባለሁ። ስጋውን እበላለሁ፣ ደሙን እጠጣለሁ። እልል በሉ እስኪ። እግዚአብሔር ያብቃችሁ፣ እግዚአብሔር ያብቃችሁ። ለዚህ እግዚአብሔር ፍጻሜያችንን የሁላችን መድኃኔዓለም ያሳምርልን። ከዚህ ወደ ቤታችሁ ስትመለሱ በረከት ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ የተማሰው ጉድጓድ፣ ጠላት የማሰው ጉድጓድ ተደፍኖ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ የጠመመው የሕይወታችሁ መስመር ተስተካክሎ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ ጎደሎ የሆነው ሞልቶ መራራ የሆነው ጣፋጭ ሆኖ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ በገንዘባችሁ አቅም፣ በስልጣናችሁ አቅም፣ በእውቀታችሁ አቅም ያላገኛችሁትን በረከት በቤታችሁ ሞልቶ ይጠብቃችሁ። ኧረ አሜን በሉ። በማርያም በረከት ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ አጋዕዝተ ዓለም ሥላሴ በቤታችሁ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ እነዚህ አስማተኞቹ፣ ተንኮለኞቹ፣ መተተኞቹ፣ ስርማሾቹ በተለያየ እንስሳ ገለው በቤታችሁ ዙሪያ በስራ ቦታችሁ የተቀበረውን ኃይል አጥቶ እናንተ ኃይል አግኝታችሁ እንድትሆኑ የእሱ መልካም ፈቃድ ይሆንልን። በእውነት በመውጣት በመግባታችሁ የድንግል ማርያም ልጅ ኢየሱስ ክርስቶስ ሞገስ ይሆናችሁ። እስኪ ሞገስ ይሁነን ብላችሁ እልል ብላችሁ አመስግኑት እግዚአብሔር። ያስተማረን ማን ነው? የመከረን ማን ነው? የገሰጸን ማን ነው? ደስ ብሏ።
በማርያም ጥሪ ያለው አለ። ደስ ብሏችኋል ሁላችሁ gammaddaniittu hundumti keessanuu gammaddaniittu mee warri gammaddan harka keessan ol baasaa። እስኪ ደስ ያላችሁ እጃችሁን አውጡ፣ ከፍ አድርጉ። እስኪ ከፍ አድርጉና ያለማቋረጥ በዛሬ ዕለት ደስ ብሎናልና አዲሱ ዘመን የደስታ፣ አዲሱ ዘመን የሰላም፣ አዲሱ ዘመን የፍቅር አድርግልን ብላችሁ ለእግዚአብሔር እልልታ፣ ምስጋና፣ ጭብጨባ አቅርቡ። በደንብ አድርጋችሁ፣ በደንብ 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 አድርጋችሁ ለእግዚአብሔር። አዎ፣ እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ይስጣችሁ። የቀረባችሁ መድኃኔዓለም ይቀርብላችሁ። ሌላ ጊዜ በሰፊው እንገናኛለን። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን። የተወደዱ መምህራችን በአዲስ አበባ ጠቅላይ ቤተ ክህነት የበጀትና ሂሳብ መምሪያ ክፍል ዋና ኃላፊ የሆኑት መምህር ኤርሚያስ እጅግ በሚገርምና እጅግ ደስ በሚል አንደበት እግዚአብሔርን ቃል አስተምረዋል። እግዚአብሔር አምላክ በጸጋው ይደግፍልን። እግዚአብሔር አምላክ የአባቶቻችን ረጅም ዕድሜና ጤናን ይስጥልን። እንግዲህ አናቆያችሁም። የሚቀድመው ይህ ስለሆነ ነው። ከወንጌል በላይ ምንም ነገር የለም። እንዲህ ተሰርታችሁ እንዲህ ታንጻችሁ ስናያችሁ ደስ ይለናል። ከዚህ በመቀጠል ቀጥታ የምንወስዳችሁ በእውነት እስኪ ለመምህራችን ከፍ ያለ ምስጋና እግዚአብሔር በሳቸው ላይ አድሮ ስራ ስለሰራ ማለት ነው። እልል ብላችሁ እግዚአብሔርን አመስግኑ። ክቡር አባታችን የዚህ ታላቁ ቤተክርስቲያን አስተዳዳሪ መላከ ሕይወት ቆሞስ መምህር አባ ላይከ ሥላሴ እሳቸው ቃለ ምዕዳንና ቡራኬ ሰጥተው የዕለቱ ክብረ በዓላችንን እንቋጫለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የተከበራችሁ በአዲስ አበባ ሀገረ ስብከት ልዑካን የመጣችሁ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ክቡራን ምዕመናንና ምዕመናት ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሳችሁ። እስቲ እግዚአብሔር ነው ብላችሁ አመስግኑ። አዎ፣ እግዚአብሔር አምላክ ይህንን ጊዜ ባርኮ ቀድሶ ክብረ በዓላችንን እንድናከብር እግዚአብሔር ስለፈቀደልን ወንጌሉን ተምረን በእውነት አጥንትን የሚያለመልም ለመንግሥተ ሰማያት የምንገባበትን ቃለ ወንጌልን ተምረን ሰምተን 30ም 60ም እንድናፈራ እግዚአብሔር ይፍቀድልን። ላስተማሩን ለመምህራችን ለመምህር ኤርምያስ የአገልግሎት ዘመናቸውን የተቀደሰ አድርጎ በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። እግዚአብሔር አምላክ ቃለ ሕይወት ያሰማልን። መምህር እንግዲህ በዚህ ደብር በእውነት ልማቱ እየተፋጠነ ነው። እኔ ከምናገር ያው እናንተ አይን ማየት አይቶ ማየት ማመን ነውና ይህ ህንፃ እንደሚታወቀው እኛ አሁን ይህ ህንፃ ብዙ ሰዎች እጃቸው አለበት። ይህንን እንድትረዱን እንፈልጋለን። ይህ ህንፃ ከ200 ሺህ ብር፣ ከ100 ሺህ ብር፣ 150 ሺህ ብር፣ 50 ሺህ ብርም፣ 10 ብርም፣ 100 ብርም ለዚህ ህንፃ ያላደረገ የለም። ይህንን እንድትረዱን እንፈልጋለን። ግን ምንድን ነው አሁን እኛ እንደ ህንፃ ኮሚቴ በተለይ ይህ ወጥታችሁ ይህን ነገር ሳታዩት እንዳትሄዱ። ቁፋሮ እንዴት እንደተቆፈረ፣ እንዴት እንደወረደ፣ ምን ያክል አድካሚ እንደሆነ ይህን ነገር አይታችሁ መሄድ ያስፈልጋል።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ትውልዳችሁን የተባረከ ያድርግልን፣ እድሜ ጤና ይስጥልን፣ ክፉ አይንካችሁ። በእውነት ይህንን ህንፃ እንደዚህ እንዲያምር ከላይ ስታዩት፣ ወጥታችሁ ስታዩት ሁሉ ነገር አምሯል። አሁን መስራት ብቻ ነው፣ መሙላት ብቻ ነው፣ ከሬውን ማምጣት ብቻ ነው እንጂ ሌላው ነገር ሁሉ ተስተካክሏል። ሁሉ ነገር የተስተካከለ ስለሆነ መጥቶ መስራት ብቻ ነው። እግዚአብሔር ይስጥልን። ቦታውን እየወጣችሁ እንድታዩት ይህንን ህዝብ ተመልክቶ እግዚአብሔር ሀገራችንን ሰላም አድርጎልን የምንሰማውን የምናየውን ነገር አስወግዶ ገዡና ተገዡን አስማምቶ አገሩንም በሰላም ኢትዮጵያ የምትባለውን ሀገር እንደ ኢትዮጵያዊነቷ እንድትቀጥል እግዚአብሔር ያድርግልን። በመካከላችን ሆኖ እግዚአብሔር ይባርከን ይቀድሰን። የሰማነው ሁሉ በዝነ ልቦናችን ያሳድርብን። ይህንን ሕዝብ ተመልክተ እግዚአብሔር አምላክ በጽርሐ ጽዮን እንደሰበሰበ በዚህ ቦታ ላይ ተገኝቶ እናንተን ይባርካችሁ ይቀድሳችሁ፣ ለዓመቱ ያደርሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ሕይወት ቆሞስ አባ ላይከ ሥላሴ የቤተ ክርስቲያን አስተዳዳሪ፣ ክቡራን የገዳማት የአድባራት አስተዳዳሪዎች፣ ይቅርታ እንግዲህ ምእመናንና ምእመናት፣ ሊቃውንተ ቤተ ክርስቲያን እንደምን አደራችሁ? እንደምን ዋላችሁ? እንኳን አደረሳችሁ። የሰበካ ጉባኤ አባላት፣ የህንፃ ኮሚቴ፣ የሰንበት ትምህርት ቤት ዘማሪያን፣ በዋናነት ዋና አስተዳዳሪውና አገልጋይ ሊቃውንተ ቤተ ክርስቲያን እንኳን ደስ ያላችሁ ማለት እፈልጋለሁ። ያው የዚህ ቤተ ክርስቲያን መጀመሩ የሁላችንም ደስታ ስለሆነ እንኳን ደስ ያላችሁ ለማለት ነው የቆምኩት ማለት ነው። አመስግኑ። ከፊል ምስጋና እንዳይሆን ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። የሁላችንም የስራ ድርሻ ነው የሚሆነው። ባለመጀመሩ የሁላችንም ሀሳብ ነበር። እድለኛ ሆነው አስተዳዳሪውም ቀና ናቸው። ሰበካ ጉባኤውም የህንፃ ኮሚቴውም ማህበረ ካህናቱም መግባባት ሲኖር ስለሆነ የተጀመረው ይህንን መግባባት ከፍጻሜው ድረስ ያቆይልን። ለፍጻሜ በቅቶ ደግሞ በቤተ ክርስቲያኑ ምርቃት ተገኝተን ለመሰባሰብ ያብቃን። አባታችን ሆይ ነው።